ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 mathematics የምዕራፍ 4 ሁለተኛ ቪዲዮአችን ነው። በዚህ ቪዲዮአችን ስር የምንመለከተው እንግዲህ ስለ similar triangles ይሆናል። Specifically ወይም ደግሞ ትኩረት አድርገን የምናየው triangle similarity ን ይሆናል። ወይም ደግሞ የጎነ ሶስቶች ተመሳሳይነት፣ የጎነ ሶስቶች፣ ጎነ ሶስት ተመሳሳይነትን እናያለን። ተመሳሳይነት እናያለን ማለት ነው። ስለዚህ ሁለት ጎነ ሶስቶች ወይም ደግሞ triangles similar ናቸው ወይም ደግሞ ተመሳሳይ ናቸው የምንለው መቼ ነው? ምን ምን ሁኔታዎችን ሲያሟሉ ነው ሁለት ጎነ ሶስቶች or triangles similar ናቸው የሚባሉት የሚለውን ሀሳብ እናያለን። ይሄን ደግሞ በቀላሉ test የምናደርግበት፣ በቀላሉ ደግሞ የምንለይበት መንገዶችንም በዚሁ እናያለን ማለት ነው። በዋናነት እዚህ ጋር እንደምታዩት እንግዲህ ከዚህ በፊት ባለው ቪዲዮአችን የተመለከትነው ሁለት ምስሎች በአጠቃላይ ጎነ ሶስት ሊሆኑ ይችላሉ፣ ጎነ አራት ሊሆኑ ይችላሉ፣ ጎነ አምስት፣ triangles፣ quadrilaterals፣ pentagon፣ whatever ሊሆኑ ይችላሉ። እነሱን ተመሳሳይ ናቸው አይደሉም ብለን ለመለየት ሁለት ቅድመ ሁኔታዎችን እናስቀምጣለን። በአጠቃላይ ምንድነው? አንደኛው congruent, I mean corresponding angles are corresponding angles ወይም ደግሞ ተጓዳኝ angle ኦች angles are congruent ናቸው፣ ተጋጣሚ ናቸው ብለናል። መሆን አለባቸው፣ congruent መሆን አለባቸው አንደኛ። ሁለተኛው corresponding side ratio ም corresponding ተጓዳኝ angle ኦች ደግሞ side ኦች ወይም ጎኖች ደግሞ corresponding angles, I mean sides, corresponding sides are what? Corresponding sides are proportional መሆን አለባቸው ወይም ደግሞ ratio ኣቸው እኩል መሆን አለበት ብለን አይተናል ማለት ነው። ይሄ ለሁሉም ይሰራል፣ ለጎነ ሶስትም ይሰራል። አሁን በትኩረት triangle ላይ ወይም ደግሞ ጎነ ሶስት ላይ የምናየው ነገር ምንድን ነው? ጎነ ሶስቶችን ይሄውን check ሳናረግ የተለያዩ አይነት ቴክኒኮችን ተጠቅመን similar ናቸው አይደለም የሚለውን በቀላሉ የምንለይባቸው መለያ መንገዶችን ወይም ደግሞ testing mechanism ኦችን እናያለን ማለት ነው። Testing mechanism ኦችን እናያለን። So here it is። እዚህ ጋር እንደምታዩት እንግዲህ ሁለት triangle ኦች ቢኖሩ፣ ለምሳሌ አንድ triangle አለኝ እዚህ ጋር እንደምታዩት triangle ABC ይባላል ይሄኛው። ሁለተኛው triangle ደግሞ triangle DEF ይባላል። Triangle DEF ብለው እነኚህ ሁለት triangle ኦች similar ናቸው ወይም አይደሉም የሚለውን ለማወቅ እንግዲህ ቅድም እንዳየነው ሁለቱን መመዘኛዎች ተጠቅመን ማወቅ እንችላለን። Okay፣ አንደኛው corresponding angle ኦች ናቸው። A correspond, I mean angle B correspond የሚያደርገው ከዚህኛው angle ጋር ነው። Angle A ደግሞ ከዚህኛው ከ angle D ጋር ነው። Angle C ደግሞ ከ angle F ጋር correspond ያደርጋል ወይም ሄዶ ይጋጠማል ማለት ነው። ይሄኛውን triangle አንስቼ እዚህ ጋ ወስጄ በማስቀምጥበት በምደርብበት ሰዓት የትኛው angle ከየትኛው angle ጋር correspond ያደርጋል፣ የትኛው side ከየትኛው side ጋር correspond ያደርጋል የሚለውን ባለፈውም ስላየን አንደኛው congruency ነው። Angle B ከ angle E ጋር እኩል መሆን አለበት። Angle A ከ angle D ጋር እኩል መሆን አለበት። Angle C ደግሞ ከ angle F ጋር እኩል መሆን አለበት። ይሄ corresponding angle ኦች እኩል ናቸው ማለት ነው። Corresponding angles are congruent, angles are congruent ወይም ደግሞ equal in measure ማለት ነው። እኩል ናቸው እያልን ነው፣ መሆን አለባቸው። ሁለተኛው ደግሞ corresponding side ratio ነው። የ AB corresponding side ኡ DE ነው። DE ratio የዚህ ratio እኩል ይሆናል የ BC ከ EF ጋር፣ BC ከ EF ጋር እኩል መሆን አለበት ratio። I mean BC ከ EF ratio ከ AB DE ratio ጋር እኩል መሆን አለበት። ይሄ ratio ም እንዲሁ ከ AC to DF ratio ጋር እኩል መሆን አለበት። ሶስቱም እንግዲህ ተመሳሳይ ቁጥር፣ አንድ አይነት ቁጥር መስጠት አለባቸው። ያ ቁጥር ደግሞ ምን ብለናል? Scale factor ይባላል ወይም ደግሞ proportionality factor ይባላል ያልነው scale factor ብለን ባለፈው ያየነው ነው። Okay፣ ወይም ደግሞ በሌላ ስሙ proportionality constant። እነኚህ ሁለት ነገሮች ከተሟሉ በእርግጠኝነት triangle ABC is similar with Triangle DEF ብዬ መናገር እችላለሁ ማለት ነው። Triangle DEF ብዬ መናገር እችላለሁ። እነኚህ ናቸው እንግዲህ በዋናነት ጠቅላላ ሀሳቡ ይሄን ይመስላል። ለምሳሌ እዚህ ጋር አንድ ምሳሌ ብንጨምር፣ let's see one example here. So እዚህ ጋር ምንድን ነው example ኣችን? ሁለቱ triangle ኦች congruent ናቸው አይደሉም የሚለውን ለዩ ነው የተባልነው። I mean, similar ናቸው አይደሉም የሚለውን ለዩ ተብለናል። እዚህ ጋር የተሰጠን triangle እዚህ ጋር እንደምታዩት triangle NLM የሚባል triangle አለ። ሁለተኛው triangle፣ ሁለቱም triangle ኦች ናቸው እንግዲህ RPQ ይባላል። RPQ። So እዚህ ጋር ምን ሰጥቶኛል? ይሄኛው side 20 ሴንቲሜትር ሰጥቶኛል። ይሄኛው angle 46 ዲግሪ ተሰጥቶኛል። ይሄኛው angle 29 ዲግሪ ተሰጥቶኛል። ይሄኛው 10 ሴንቲሜትር ተሰጥቶኛል። ይሄኛው 15 ሴንቲሜትር ተሰጥቶኛል። እነኚህ ናቸው የሰጡኝ። አሁን እነኚህ ሁለቱ triangle ኦች similar ናቸው አይደለም የሚለውን ለዩ ብትባሉ እንዴት ትሰራላችሁ? Are they similar or triangle NLM similar with triangle RPQ? RPQ similar ናቸው። ነገር ግን how እንዴት ነው similar የሆኑት የሚለውን እንመልሳለን ማለት ነው። ስለዚህ ይሄና እንደዚህ አይነት ነገር ለመስራት አሁን እስካሁን በተማርነው በጠቅላላ እውቀታችን ምንድን ነው፣ ሁለት ምስሎች፣ ሁለት triangle ሊሆኑ ይችላሉ፣ ሁለት quadrilateral ሊሆኑ ይችላሉ፣ ሁለት ፔንታገን ሊሆኑ ይችላሉ። ማናቸውም ሁለት ምስሎች similar ናቸው ሲባል የቀድሞቹን ሁለት መመዘኛዎች test ማድረግ ነው። ሁለቱ ከተሳኩ ሁለቱ ምስሎች similar ናቸው ወይም ደግሞ ተመሳሳይ ናቸው እንላለን ማለት ነው። ስለዚህ የመጀመሪያውን አብረን እንይ እስኪ። Corresponding angles እናያለን። Corresponding angles እናያለን። Angle ኦችን እንይ እስኪ። Corresponding angle ኦች ለምሳሌ ማማ ናቸው? እዚህ ጋር የተሰጠን angle አልተሰጠንም። እዚህ ጋር ይሄ 46 ከሆነ አሁን 46 ሰጥቶናል። እዚህ ጋር 29 ሰጥቶኛል። እችኛዋን angle ማወቅ እችላለሁ። እንዴት? ምክንያቱም የማንኛውም triangle ውስጣዊ angle ኦች ድምር 180 ነው። Okay። ስለዚህ ምን ብዬ መናገር እችላለሁ? Angle R ሲደመር angle P ሲደመር angle Q ሶስቱ ተደምረው የሚሰጡኝ 180 ዲግሪ ነው። Okay፣ 180 ዲግሪ ነው። ስለዚህ angle R ስንት ነው? 46 ዲግሪ ተሰጥቶኛል። Angle P እሱ የምፈልገው ነው። Angle P የሚፈለገው ነው። Angle Q ደግሞ 29 ዲግሪ ተሰጥቶኛል። ሶስቱ ተደምረው 180 መስጠት አለባቸው። 46 እና 29 ስንት ይመጣል? 60፣ 75 ይመጣሉ። 75 ዲግሪ ሲደመር angle P እኩል ይሆናል 180 ይመጣል። አሁን angle P ን ለማወቅ ምንድን ነው የማደርገው? 180 ሲቀነስ 75 ዲግሪ ይሆናል ማለት ነው። ወደዛ ሲሄድ so angle P ስንት ይመጣልናል ማለት ነው? 105 ዲግሪ ይመጣል ማለት ነው። 105 ዲግሪ። Okay። ስለዚህ ይሄኛው 105 ዲግሪ ይመጣል። Similar ናቸው ከተባለ ደግሞ ሌላ ምን አይተናል? አሁን እችኛዋን angle አውቀናል። አሁን የዚህኛው የ triangle RPQ ሶስቱም ውስጣዊ angle ኦች አውቀናል። አንደኛው 46 ነው፣ አንደኛው 29 ነው፣ አንደኛው 105 ነው ማለት ነው። ከእንደገና ደግሞ መጀመሪያ ምን ተሰጥቶናል? ሁለቱ triangle ኦች similar ናቸው ተብለናል። So similar ከሆኑ by default ምንድን ነው የሚሆነው? Corresponding angle ኦቹ እኩል ነው የሚሆኑት ማለት ነው። Corresponding angle ኦቹ እኩል ነው የሚሆኑት። ይሄ ምን ይነግረኛል? Angle N ከማን ጋር እኩል ነው? ከ angle R ጋር እኩል ነው። Angle L ደግሞ ከ angle P ጋር እኩል ነው። Angle M ደግሞ ከማን ጋር እኩል ነው? ከ angle Q ጋር እኩል ነው ማለት ነው። ስለዚህ ይሄ ስንት ይመጣል? Angle M 29 ይመጣል። ሁለተኛው angle L ነው፣ 105 ናቸው ሁለቱ፣ አግኝተናታል እዛ ጋር P። Angle N ደግሞ 46 ይመጣል ማለት ነው። ስለዚህ corresponding angle ኦቹ ተሟሉ። በዚህ መልኩ አንደኛው condition ተሟልቷል። ሁለተኛው condition ደግሞ ምንድን ነው?
የዚህኛው triangle ሶስቱም side ኦች ተሰጠውኛል ማለት ነው። ስለዚህ similar ናቸው ከተባለ ደግሞ corresponding side ratio ኣቸው እኩል ነው ማለት ነው። Corresponding side ratio ኣቸው እኩል ነው። ስለዚህ ሁለተኛው condition corresponding side ratio ነው። Corresponding side ratio ነው። Side ratio ስንሰራ የሁሉም እኩል ነው ይመጣ። Similar ናቸው ከተባለ እኩል ነው ማለት ነው። ስለዚህ እኩል እንዲመጣልኝ ደግሞ ይሄ 15 ከሆነ፣ ይሄ 15 ከሆነ፣ so እዚህ ጋር ምንድነው example ኡ ላይ አሟልቶ፣ ምስሉ ላይ አሟልቶ ያልሰጣቸው ነገሮች አሉ። So እዚህ ጋር ይሄኛው ከ20 ጋር correspond የሚያደርገው 8 ሴንቲሜትር ተሰጥቶታል። ከ15 ጋር የሚካሄደው ደግሞ የ correspond የሚያደርገው 6 ሴንቲሜትር ተሰጥቶታል። ከ10 ጋር correspond የሚያደርገው 4 ሴንቲሜትር ተሰጥቶታል። So በዚህ መሰረት ratio ኣቸውን ስንሰራ NL ከማን ጋ ነው? ከ PR ጋር፣ ከ RP ጋር፣ ከእንደገና LM ደግሞ ከ PQ ጋር፣ እንዲሁም NM ደግሞ ከ RQ ጋር እኩል ናቸው። በዚህ መሰረት ይህን ስንሰራው NL ስንት ነው? 15 ነው። 15 ከ6 ጋር ratio እኩል ይሆናል 10። LM ደግሞ 10 ነው። PR 4 ነው ከ4 ጋር፣ okay። ከእንደገና NM ደግሞ 20 ነው። 20 ከ8 ጋር። So የሁሉንም ስንሰራው እንግዲህ ስናቃልለው ይሄኛው ስንት ነው ይመጣው? በሶስት ይሄ አምስት ይመጣል። በሶስት ይሄ ሁለት ይመጣል። አምስት ለሁለት 2.5 ይመጣል። ሁለት ከግማሽ ይመጣል። 10 ለአራትም በሁለት ሁለት ይሄ በሁለት ይሄኛው አምስት፣ ይሄም እንደዛው 2.5 ይመጣል። ይሄኛውም በአራት አምስት ይመጣል። ይሄ በአራት ሁለት ይመጣል። ይሄኛውም 2.5 ይመጣል። ስለዚህ እነኚህ ሁለት condition ኦች ስለተሟሉ ብዬ መናገር እችላለሁ። ሁለቱ triangle ኦች congruent ናቸው ብዬ መናገር እችላለሁ ማለት ነው። Okay, let's add one more example here. One more example እንጨምር አንድ። እዚህ ጋር የተሰጡን አሉ። Triangle ሁለተኛው example ላይ ምንድነው የምታዩት? ሁለት triangle ኦች አሉ። እዚህ ጋር እንደሚታዩት እንግዲህ triangle ABC የሚባል triangle አለ። እዚህ ጋር triangle ABC አለ። ሁለቱ triangle ኦች እንግዲህ similar ናቸው ተብለናል። የተሰጠን ሌላኛው መረጃ ምንድን ነው? ሁለቱ triangle ኦች similar ናቸው ተብለናል። So DEF አለ፣ እዚህ ጋር DEF አለ። So ስድስት ይሄ ተሰጥቶናል። ይሄ 10 ተሰጥቶናል። ይሄ ስምንት ተሰጥቶናል። ይሄ y plus three ተሰጥቶናል። ይሄ ደግሞ 15 ተሰጥቶናል። ይሄኛው x minus ተሰጥቶናል። ስለዚህ ሌላው የተሰጠን መረጃ ምንድን ነው? Triangle ABC is similar to what? Triangle DEF። DEF ጋር similar ናቸው ተብለናል። ሁለቱ triangle ኦች similar ናቸው። ይሄ triangle እና ይሄ triangle similar ናቸው። Okay፣ እንዳትረሱ ይሄንን። So similar ናቸው ከሚለው ተነስተን ነው እንግዲህ የምንሰራው። እና similar መሆናቸው ከተሰጠን በኋላ ምን ተባልን? Find አንደኛ x ን ፈልጉ፣ ሁለተኛ y ን ፈልጉ ነው የተባልነው። x እና y ን ፈልጉ ነው። ስለዚህ ከዚህ የምንጠቀመውን angle ኡ አያስፈልገንም። Similar ናቸው ከተባለ የምናውቀው ነገር ምንድነው? Corresponding side ratio የሚጠየቅነው side ላይ ያሉ variable ኦችን ነው። ስለዚህ የተጠየቅነው x እና y side ላይ ስለሆነ ያሉት corresponding side ratio እንጠቀማለን ማለት ነው። That means similar ናቸው መባሉ ምን ይነግረናል? Corresponding side ratios are proportional. Okay, corresponding side ratios are proportional መሆናቸውን ይነግረናል ማለት ነው። ይሄም ማለት ምን ማለት ነው? AB ከ DE ጋር ያለው ratio፣ BC ከ EF ጋር ያለው ratio፣ እንዲሁም AC ከ DF ጋር ያለው ratio እኩል ናቸው፣ proportional ናቸው፣ እኩል ናቸው ተብለናል። ስለዚህ አሁን እዚህን ለማወቅ ሁለቱም የተሰጠን ለምሳሌ ይሄኛው ነው፣ AC እና DF፣ AC ተሰጥቶናል፣ DF ም ተሰጥቶናል። ስለዚህ ይሄንን ተጠቅሜ ይሄ ከዚህ ጋር እኩል ነው። አንደኛው condition ይሄንና ይሄን መውሰድ፣ ሁለተኛው condition ይሄንና ይሄን መውሰድ። X ን ለማግኘት አንደኛውን ይሄኛውን እንጠቀማለን፣ y ን ለማግኘት ደግሞ ይሄኛውን እንጠቀማለን ማለት ነው።
ሁለቱ condition ኦች ተጠቅመን መስራት እንችላለን ማለት ነው። I think it's clear። So እንቀጥል እንቀጥል። የዚህ ጋር የተወሰነውን ነገር ላጥፋባችሁ። D ይሄ ስንት ነው የተሰጠን? 10 ተሰጥቶናል። ስለዚህ corresponding side ከሆነ የመጀመሪያውን to find x፣ x ን ለመፈለግ አሁን የትኛውን ልጠቀም? X ን ለመፈለግ የትኛውን ልጠቀም? የመጀመሪያውን እነኚህ በትልቁ ያገናኟቸው ይሄን AB ratio፣ AB to DE ratio ከማን ጋር እኩል ነው? AC to DF ratio ጋር እኩል ነው እላለሁ። ማለት AB ማለት ከዚህ እስከዚህ ያለው ነው። To DE ratio እኩል ይሆናል AC to DF ratio ወስዳለሁ x ን ለማግኘት። ስለዚህ AB ስንት የተሰጠኝ? ስንት ነው? x minus ነው የተሰጠኝ over DF ደግሞ ስንት ተሰጥቶኛል? 6 ተሰጥቶኛል። AC ተሰጥቶኛል፣ 15 ተሰጥቶኛል። DF ደግሞ የሰጠኝ ስንት ነው? 10 ተሰጥቶኛል ማለት ነው። 10 ተሰጥቶኛል። ከዛ አሁንም አቃልላለሁ እዚህ ጋር ለእንትን እንዲመቸኝ ወይም criss cross አደርገዋለሁ እዚህ ጋር። So criss cross በምታደርጉበት ሰዓት ምንድነው የሚሆነው? 10 10 ሲባዛ 10 ይሄን ያባዛል፣ x minus two ማለት ነው፣ እኩል ይሆናል 6 ሲባዛ በ15 ይሆናል። 6 ሲባዛ በ15። አሁን x ስለሆነ የምፈልገው ይሄን ማቃለል እችላለሁ። Over 10 over 10 አረገውና ይሄን 10 አጣፍቼ ማለት አስቀራለሁ። እዚህ ጋር x minus two ይቀርልኛል ማለት ነው። እኩል ይሆናል x minus two። ከዛ እዚህ ጋር 15 አለ፣ ሲባዛ ስለሆነ ማቃለል እችላለሁ። መደመርና መቀነስ ከሆነ ነው እንጂ ማቃለል የማልችለው፣ ማባዛት ከሆነ ማካፈል ከሆነ ማቃለል እችላለሁ። ስለዚህ 10 በሁለት፣ I mean 10 በአምስት ሁለት ይመጣል። 15 በአምስት ሶስት ይመጣል። ከዛ ይሄ ሁለት በሁለት አንድ ይመጣል። ስድስት በሁለት ደግሞ ሶስት ይመጣል። ማን ይቀራል? ሶስት ሲባዛ በሶስት ሲካፈል ለአንድ ነው። Over one ምንም ስለማይሰራ ሶስት ሲባዛ በሶስት ዘጠኝ ይመጣል ማለት ነው። ከዛ አሁን x ብቻውን ለማስቀረት x እኩል ይሆናል ዘጠኝ አለ። እችን ሁለት ወደዛ ሲያሻግራት negative ስለነበረች plus ትሆናለች፣ plus ትሆናለች። ስለዚህ ስንት ይመጣል? 11 ሴንቲሜትር 11 ይመጣል የ x ዋጋ። የ x ዋጋ 11 መጣ ማለት x minus ኡ ስንት ይመጣል ማለት ነው? AB ስንት ይመጣል ማለት ነው? 11 ሲቀነስ ሁለት ዘጠኝ ይመጣል ማለት ነው። ዘጠኝ ይመጣል። ስለዚህ x ን 11 ትመጣለች። በዚህ መልኩ እናገኛታለን። Good። ወደ ሁለተኛው እንሂድ። ሁለተኛው ደግሞ ማንን ነው የምንፈልገው? ሁለተኛው ላይ y ነው የምንፈልገው። ሁለተኛው ላይ y ነው የምንፈልገው። Y ን ከዛ በኋላ find y። አሁን ደግሞ find y፣ y ን ለመፈለግ ደግሞ የምጠቀመው የትኛውን ratio ነው ማለት ነው? እችኛዋን ሁለተኛዋን BC to EF ratio፣ BC to EF ratio is equal with AC to DF ratio እጠቀማለሁ ማለት ነው። BC ስንት ነው የተሰጠኝ? BC እዚህ ጋር እንደምታዩት y plus three ነው የተሰጠኝ። EF ደግሞ ስምንት ተሰጥቶኛል፣ እኩል ይሆናል AC 15 ነው። DF ደግሞ 10 ነው። እንደ ቅድሙ አይነት አሰራር ነው የምንከተለው። አሁንም criss cross እናደርጋለን። Criss cross አድርጉት ይሄንን። So criss cross ታደርጉት 10 ሲባዛ y plus three ያለ እዚህ ጋር እኩል ይሆናል 8 ሲባዛ በ15 ይመጣል። 8 ሲባዛ በ15፣ 10 ብቻውን ለማግኘት፣ I mean y plus three ለማግኘት ይሄን over 10 over 10 እናደርገዋለን። ይሄ 10 በዚህ ይጣፋልናል። ማን ይቀራል? Y plus three ይቀርልናል እዚህ ጋር። ከዛ በኋላ ይሄ 15 አለ፣ ከ10 ጋር ስለሚቃለል ይሄ በአምስት ሁለት ይመጣል። 10 በሁለት በአምስት ሁለት ይመጣል ሲካፈል፣ 15 ደግሞ በአምስት ሲካፈል ሶስት ይመጣል። ከዛ ስምንት አለች እዚህ ጋር፣ ስምንት በሁለት መቃለል ይችላል። ሁለት በሁለት ሲካፈል አንድ ይመጣል። ስምንት ደግሞ ሲካፈል አራት ይመጣል። ከዛ አራት ሲባዛ በሶስት፣ እዚህ ጋር ማባዛት ስለሆነ ያለችው፣ አራት ሲባዛ በሶስት 12 ይመጣል። Okay፣ 12። ከፈለጋችሁ ይሄን አባዝታችሁ ማካፈል ነው። ስምንት በ10 80 ይመጣላችኋል። ከዛ በአምስት ደግሞ 40 ይመጣል፣ 120 ይመጣል። 120 ሲካፈል ለ10 12 አድርጋችሁ መስራት ትችላላችሁ አባዝታችሁ። Okay፣ ከዛ y ብቻውን ለማስቀረት y እኩል ይሆናል 12 አለ። ወደዛ ሲሄድ ሶስት እዚህ ጋር positive ነች፣ ስትሻገር ምን ትሆናለች? መቀነስ ትሆናለች። ስለዚህ y ስንት ይመጣል ማለት ነው? ዘጠኝ ይመጣል ማለት ነው። y ዘጠኝ ይመጣል።
በዚህ መልኩ እንግዲህ similarity of triangles ተጠቅማችሁ ለ triangle ብቻ አይደለም ለሌሎች polygon ኦችም ተጠቅማችሁ መስራት ትችላላችሁ። የ similarity concept ማለት ነው። እዚህ ጋር እንደምታዩት እንግዲህ በዚህ መልኩ መስራት ይቻላል ማለት ነው። መልካም። So ሌላው tests for similarity of triangles ነው። እንግዲህ ይሄን ሀሳብ ይሄ አሁን እስካሁን ያወራነው ለ triangle ብቻ ሳይሆን ለሁሉም ይሰራል። አሁን የምናያቸው test ኦች ግን እነኚህ ሙከራዎች ሁለት triangle ኦች similar ናቸው አይደሉም ባጭሩ የምንለይባቸው መንገዶች ግን ለ triangle ብቻ የሚሰሩ ናቸው። ለ triangle ብቻ የሚያገለግሉ ናቸው የምናያቸው። Okay, so ምንድን ናቸው? ስንት method ኦች አሉ? Okay, ስንት method ኦች አሉ የሚባሉት? Testing for similarity of triangles, testing for similarity of triangles, similarity of triangles ለ triangle ኦች similar ሁለት triangle ኦች እንግዲህ similar ናቸው አይደሉም የሚለውን በቀላሉ test የምናደርግበት የምንለይባቸው መንገዶች ናቸው። ሶስት መንገዶች አሉ እዚህ ጋር የምናያቸው። አንደኛው AA ይባላል። ምን ማለት ነው ትርጉሙ? Angle angle ማለት ነው። Angle angle similarity theorem ይባላል። ይሄ angle angle ይባላል። ሁለተኛው side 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 ይባላል። ይሄም SSS የሚባለው side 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 ማለት ነው። ሶስተኛው side angle side ነው። Side angle side, side angle, side angle side። Okay። ስለዚህ እነኝን ሶስት መንገዶች ተጠቅመን ሁለት triangle ኦች similar ናቸው አይደለም የሚለውን በቀላሉ የምንለይበት። የመጀመሪያውን እስኪ እንይ። የመጀመሪያው angle angle ነው። Angle angle ምንድን ነው የሚለን? እዚህ ጋር ሁለት triangle ኦች ቢኖሩ ይላል። ሁለት triangle ኦች አሉ። Triangle ABC እና ምሳሌ ነው ይሄ እንግዲህ። ሁለት triangle ኦች ቢኖሩ እነኚህ ሁለት triangle ኦች similar ናቸው ወይስ አይደሉም የሚለውን በቀላሉ የማውቅበት መንገድ ነው። ስለዚህ እንደቀደሙ ሁሉንም corresponding side ኦች ratio check አላረግም። ሁሉንም corresponding angle ኦች check አላረግም። ስለዚህ ምንድነው የማደርገው? Corresponding angle ኦች መካከል እና እነኚህ ሁለት triangle ኦች angle angle ብቻ ተጠቅመን similar ናቸው አይደሉም የሚለውን test ማድረግ እንችላለን። ምን ማለት ነው? Corresponding angle ኦች፣ ሁለት corresponding angle ኦች ወይም ደግሞ ተከታታይ angle ኦችን ትመርጣላችሁ። ለምሳሌ angle A ን እና angle B ን ከመረጥኩ የ A corresponding D ነው፣ የ B corresponding ደግሞ E ነው። ይሄ angle እና ይሄ angle ምሳሌ ነው። አሁን ይሄ እንደ given ኣችን ወይም ደግሞ እንደተሰጠን ይሄ angle እና ይሄ angle ከሆነ ሁለቱን B እና C ን ከወሰድን እዚህ ጋር E እና F እንወስዳለን። እዚህ ጋር angle ኦቹ A እና C ን ከወሰድን ደግሞ D እና F እንወስዳለን ማለት ነው። ስለዚህ የአንድ ጎነ ሶስት ወይም የአንድ triangle ሁለት angle ኦች ከሁለተኛው ጎነ ሶስት ሁለት corresponding angle ኦች ጋር እኩል ከሆኑ፣ ማለት አንደኛው ለምሳሌ angle A ከ angle D ጋር፣ angle B ደግሞ ከ angle E ጋር እኩል ከሆኑልን በቂ ነው። ሶስተኛው እኩል አይሁን አይሁን መስራት አይጠበቅብንም። ምክንያቱም by default እኩል ነው የሚሆነው። Okay፣ የሁለቱን እኩልነት ካረጋገጥን ሶስተኛው እኩል ነው የሚሆነው። ሁለቱን ብቻ ተጠቅመን እነኚህ ሁለት ሁኔታዎች ከተሟሉልን ምን ብዬ መናገር እችላለሁ? Triangle ABC is similar with triangle DF፣ ከ triangle DF ጋር similar ነው እላለሁ። በምን? በ angle angle similarity testing method ወይም ደግሞ theorem ማለት ነው። አያችሁ። ስለዚህ አሁን corresponding ሶስቱንም angle ኦች እኩል መሆናቸውን፣ ሶስቱም side ratio ዎች እኩል መሆናቸውን ማረጋገጥ አይጠበቅብኝም። እነኚህ ሁለት የአንድ triangle ሁለት angle ኦችን ከሌላኛው triangle corresponding ከሆኑ ሁለት angle ኦች ጋር እኩል መሆናቸውን ካረጋገጥኩ በእርግጠኝነት ሁለቱ triangle ኦች similar ናቸው ብዬ መናገር እችላለሁ ማለት ነው። ስለዚህ የመጀመሪያው angle angle ማለት ይሄ ነው። Good። ሁለተኛው ማን ነው? Side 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 ነው። ሁለተኛው ደግሞ side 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 side። Okay። ስለዚህ ይሄኛው ደግሞ ምንድነው check የምታደርጉት? Ratio ኣቸውን ነው check የምታደርጉት ማለት ነው። Ratio ኣቸውን ነው check የምታደርጉት። የአንድ triangle ሶስት side ኦች ከሌላኛው triangle ሶስት side ኦች corresponding side ኦች ጋር triangle ኣችን ለምሳሌ የመጀመሪያው triangle ይሄ ቢሆን triangle ABC፣ ሁለተኛው triangle DEF ቢሆኑ እዚህ ጋር ደግሞ side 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 ነው የምትወስዱት። ስለዚህ የአንድ triangle ሶስት side ኦች ከ corresponding ሶስት side ኦች ጋር፣ አያችሁት፣ እዚህ ጋር እኩል ከሆኑላችሁ በቂ ነው። ምን ማለት ነው? ለምሳሌ የዚህ corresponding የ AB corresponding side ማን ነው? DE ነው የእሱ ratio። ሁለተኛው ደግሞ BC ነው። BC የ BC corresponding EF ነው። ሶስተኛው AC ነው። የ AC corresponding DF ነው። DF ነው። Okay። ስለዚህ ሶስቱ ratio ወስደን እኩል ከመጡልን በቂ ነው። ምን ብዬ ለመናገር ሁለቱ triangle ኦች triangle which implies that therefore ስለዚህ ሁለቱ triangle ኦች triangle ABC is similar with triangle DEF ብዬ መናገር እችላለሁ። By what? By side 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 similarity theorem ማለት ነው። Side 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 የሚለን እችን ብቻ በማረጋገጥ ሁለቱ triangle ኦች similar መሆናቸውን ማረጋገጥ ይችላሉ። በ side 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 ማለት ነው። የአንድ triangle ይሄ side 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 ሶስት side ጎነ ሶስት ስለሆነ ማለት ነው። Good። ሶስተኛውና የመጨረሻው side angle side ነው። Side angle side ምን ማለት ነው? ይሄ ደግሞ አሁንም በተመሳሳይ መልኩ ሶስተኛው እናያለን። Side angle side ደግሞ ማለት ምንድን ነው? ሁለት triangle ኦች ይኖሩኛል። እዚህ ጋር እንደምታዩት triangle ABC አለ። እዚህ ጋር triangle DEF አለ። Okay። ስለዚህ ምንድነው የምታደርጉት? የአንድ triangle እንግዲህ እንደምታዩት side አለ፣ ከዛ angle አለ፣ ከዛ side አለ። ስለዚህ አሁንም እዚህ ጋር ሶስት አማራጭ አላችሁ። Okay፣ እንደ given ኣችሁ ይወሰናል። ይሄ ለምሳሌ የትኛው ልውሰድ? Side አሁን AB ን ልውሰድ፣ ይሄን side ልውሰድ። Angle ደግሞ ሁለት side ኦች ልወስድ እችላለሁ። ለምሳሌ A እና ይሄን side እና ይሄን side ከወሰድኩ የምጠቀመው angle መካከል ላይ ያለውን ነው። ምክንያቱም angle ኡ ያለው በማን ነው? በ side እና በ side መካከል ያለ angle ነው የምጠቀመው በመረጥኳቸው side ኦች መካከል። ይህን side እና AB ን እና side BC ን ከወሰድኩ ደግሞ የምጠቀመው angle ይሄኛውን angle ነው። Okay፣ side AB እና side AC ከተጠቀምኩ የምጠቀመው ይሄኛውን angle ነው። Side AC ን እና side BC ን ከተጠቀምኩ ደግሞ የምጠቀመው ይሄኛውን angle ነው ማለት ነው። ስለዚህ እንደመረጥኩት ነው ማለት ነው። ስለዚህ ለምሳሌ ይሄን side እና ይሄን side ልምረጥ ማለት ይሄን side እና ይሄኛውን ማለት ነው። Okay፣ so ይሄን side እና ይሄን side ከመረጥኩ consider ማድረገው angle ደግሞ በሁለቱ በመረጥኳቸው side ኦች መካከል ያለውን angle ይሆናል ይሄንን ማለት ነው። ስለዚህ ምንድን ነው ሁለቱ side ኦቹ ratio ኣቸው እኩል ከሆነ if እዚህ ጋር አሁን ብዬ መናገር እችላለሁ። አንደኛ angle B የተመረጠው angle B ስለሆነ በሁለቱ side ኦች መካከል ያለው ከ angle E ጋር እኩል ከሆነ አንድ፣ ሁለተኛ side ratio ኣቸው የመረጥኳቸው ማን AB side AB የ AB corresponding ማን ነው? DE ነው። DE ratio እና ሁለተኛው side የመረጥኩት ማለት ነው BC ነው። BC to EF ratio ሁለቱ እኩል ከሆኑልኝ አያችሁ፣ ይሄ angle ኡ condition ተሟላ። Side ኦቹ ደግሞ proportional እኩል መሆን አለባቸው ratio ኦቹ ሁለቱ እኩል ከሆኑ therefore ብዬ መናገር እችላለሁ። Or then triangle ABC is similar with triangle DEF by what? By side angle side ማለት ነው። Side angle side similar ናቸው ብዬ በቀላሉ መናገር እችላለሁ ማለት ነው። በቀላሉ መናገር እችላለሁ። እነኚህን ቴክኒኮች ተጠቅመን ሁለት triangle ኦች similar ናቸው similar አይደሉም የሚለውን በቀላሉ መለየት እንችላለን። ለምሳሌ እዚህ ጋር ያሉትን እንውሰድ። ሁለት triangle ኦች አሉ። ሁለት triangle ኦች አሉ። ለምሳሌ እዚህ ጋር በምሳሌ እንስራቸው። Example፣ አንደኛው triangle ይሄ ነው። እንደምታዩት right angle triangle ነው። Right angle ማለት ይሄ 90 ዲግሪ ስለሚሰራ ነው። Triangle ABC ይባላል። Triangle ABC ይባላል። So ሁለት side ኦች ሁለተኛው triangle የተሰጠኝ እዚህ ጋር 16 እና 12 ሴንቲሜትር። ሁለተኛው triangle ይሄ ነው።
ሁለተኛው triangle ይሄ ነው፣ DEF ይባላል። ይሄኛው ደግሞ DEF ነው። ልብ አድርጉ፣ 90 ዲግሪ ያለው እዚህ ጋር ነው፣ E ላይ ነው ያለው። ስለዚህ ይሄኛው 8 ተሰጥቶኛል፣ ይሄኛው ደግሞ 6 ተሰጥቶኛል። አሁን ሁለቱ triangle ኦች similar ናቸው አይደሉም የሚለውን test አድርግ ነው የተባልኩት። ስለዚህ አሁን ምንድን ነው የምጠቀመው? Okay፣ እዚህ ጋር የተሰጠኝ አሁን አንድ side አለ፣ ከዛ angle አለ፣ ከዛ side አለ። ስለዚህ የምጠቀመው side angle side ነው test የማደርገው ማለት ነው። Okay፣ ስለዚህ ይችኛዋን triangle ገልብጧት። አሁን ይህን triangle ወስጄ እዚህ ጋር ብደርበው እንዴት አድርጌ ነው? እንደዚህ አዙሬ ነው ወስጄ የምደርበው ማለት ነው። ስለዚህ AB ሄዶ የሚገጠመው ከማን ነው? ከ DE ጋር ነው። Angle B ሄዶ የሚገጠመው ከ angle E ጋር ነው። Okay፣ angle BC ሄዶ የሚገጠመው ደግሞ ከ side EF ጋር ነው። Side BC ሄዶ የሚገጠመው ከ side EF ጋር ወይም FE ጋር ነው ማለት ነው። ስለዚህ ምንድነው የማደርገው? አንደኛ angle B እኩል ይሆናል ከ angle E ጋር እኩል ነው። በምን? ሁለቱም ምንድን ናቸው? ምክንያቱም 90 ዲግሪ ናቸው ሁለቱ ማዕዘናዊ angle ስለሆኑ 90 ዲግሪ ናቸው። አንደኛው condition ተሟላ። ሁለተኛው corresponding side ratio ነው test ማድረገው የሁለቱን side ኦች። የ AB corresponding side ማን ነው? የ AB corresponding side DE ነው። DE ነው። Okay, so የእሱ ratio ስንት ነው? AB 16 ነው። DE ደግሞ 8 ነው። ስለዚህ ቀለል ይሄ 2 ለ1 ይሆናል ማለት ነው። Ratio 2 ለ1 ይሆናል። Good። ሁለተኛው side ማን ነው? BC ነው። የ BC corresponding side ደግሞ ማን ነው? EF ነው። Okay, so BC ስንት ነው? 12። EF ስንት ነው? 6። የዚህም ratio ስሰራ 2 ለ1 ነው። ያችሁ ስለዚህ እኩል ናቸው ማለት ነው። Therefore ምን ብዬ መናገር እችላለሁ? Therefore triangle ABC is similar with triangle DEF, triangle DEF, okay, by what? By angle side angle side ማለት ነው። በ side angle side ሁለቱ triangle ኦች similar ናቸው ብዬ መናገር እችላለሁ ማለት ነው። ስለዚህ እንደዚህ እያደረግን እንጠቀምባቸዋለን። So እዚህ ጋር ምንድነው የሚላችሁ ሁለተኛው example፣ ሁለተኛውን example አብረን እንስራው። Show that triangle ABC is similar with triangle EFD and find the value of x ነው የሚለን። Find the value of x. So here it is። ምስሎቹን እዚህ ጋር መመልከት ትችላላችሁ። Triangle ABC አለን። እዚህ ጋር triangle ደግሞ EDF አለን። So triangle የሁለቱ triangle ኦች similarity ን test አድርጉ ነው የተባለው። መጀመሪያ ሁለቱ triangle ኦች similar መሆናቸውን ለማወቅ መጀመሪያ similarity ያቸውን check ካረግን በኋላ፣ similarity ያቸውን check ካረግን ወይም ደግሞ እዚህ ጋር ምንድነው የሚለን? Show that triangle ABC is similar with triangle EFD ማለት similar ናቸው ማለት ነው። አሳዩ፣ እንዴት እንደሆነ አሳዩ ነው እንጂ ምን የሚል መረጃ እየሰጠን ነው በዚህ አገላለጹ? ሳይሆን ሁለቱ triangle ኦች similar ናቸው እያለን ነው። Similar ናቸው ግን እንዴት similar እንደሆኑ አሳዩ ነው የተባለው። Okay፣ እንዴት similar እንደሆኑ አሳዩ። So similar ናቸው ከተባልን solution ኑን እዚህ ጋር አብረን እንስራው። Okay, triangle ABC is similar with triangle EDF, triangle EDF። ሁለቱ similar ናቸው፣ ግን የተፈለገው ምንድን ነው? How እንዴት ነው similar የሆኑት የሚለውን ነው። So similar ናቸው መባሉ ምን ይነግረኛል? Similar ከሆኑ ሁለቱ triangle ኦች corresponding side ratio ኣቸው እኩል ነው ማለት ነው። Side ratios are equal, okay, or proportional ናቸው ማለት ነው። Corresponding side ratio እኩል ናቸው። ስለዚህ ምን ብዬ መናገር እችላለሁ? CB side CB ከማን ጋር correspond የሚያደርገው? CD ከ FD ጋር። FD እኩል ይሆናል ይሄ ratio። የ AC corresponding side ratio ደግሞ ማን ነው? የ AC corresponding side ratio ማን ነው? AC to EF ጋር correspond ያደርጋል። አያችሁ። ስለዚህ CB ስንት ተሰጥቶኛል? 12። FD ስንት ተሰጥቶኛል? 8። ከእንደገና AC ስንት ተሰጥቶኛል? AC 2x plus 2 over እሱ corresponding ማን ነው? EF ነው። EF ተሰጥቶኛል፣ 10 ተሰጥቶኛል ማለት ነው። 10 ተሰጥቶኛል። ከዛ ሁለቱን ምን አደርጋለሁ? Criss cross አደርጋላችሁ። ከዛ 8 ሲባዛ 2 x plus two አለ equal to 12 ሲባዛ በ10። ይሄኛውን ስምንቷን ለማጥፋት over two over two አድርጓለሁ። ይሄንን over eight over eight አድርጓለሁ። ይሄ በዚህ ይጣፋል። ማን ይቀራል? እዚህ ጋር 2 x plus two ይቀራል። ይሄ ማቃለል እችላለሁ። በአራት ይሄ ስምንት ሁለት ይመጣል ሲካፈል፣ 12 በአራት ደግሞ ሶስት ይመጣል። ከዛ ሁለት አለች፣ ሁለት በሁለት አንድ ትመጣለች። 10 በሁለት አምስት ይመጣል። ሶስት ሶስት ሲባዛ በአምስት 15 ሲካፈላል 15 ይመጣል ማለት ነው። ያችሁ 15 ይመጣል። ከዛ two x እኩል ይሆናል 15። ቺ ሁለት ወደዛ ስወስዳት መደመር ስለሆነች መቀነስ ትሆናለች። Okay፣ መቀነስ ትሆናለች። ከዛ two x እኩል ይሆናል 15 ሲቀነስ ሁለት፣ 15 ሲቀነስ ሁለት ስንት ይመጣል? 13 ይመጣል። Over two over two። ስለዚህ x እኩል ይሆናል 13 over two ይመጣል ማለት ነው። ወይም ደግሞ 6.5 ይመጣል። የ x ዋጋ ይሄ ይሆናል ማለት ነው። የ x ዋጋ ይሄ ይሆናል። So እዚህ ጋር እንግዲህ መጽሐፋችሁ ላይ ሲሰራ በተለየ መልኩ ይሰራዋል። ግን here it is corresponding side ምርጫችን ላይ ነው። እዚህ ጋር corresponding አያችሁ። So እዚህ ጋር ምንድነው እኔ አሁን የወሰድኩት እንዳለ ይህን triangle አንስቼ እዚህ ጋር ብደርበው ልናገኝ የምንችለውን የትኛው side ከየትኛው side ሄዶ ይገጥማል የሚለውን ነው። ግን እዚህ ጋር ያላስተዋልነው ነገር ምን አለ? Angle ኣችን አለ እዚህ ጋር 40 ዲግሪ ከ40 ዲግሪ ጋር ሄዶ ነው መጋጠም ያለበት። አሁን እንዳለ ቀጥታ አንስቼ እዚህ ጋር ብገጥመው ይሄ 40 ዲግሪ ሄዶ የሚገጥመው ከ D ጋር ነው። ስለዚህ ምን ማድረግ አለብኝ? መገልበጥ አለብኝ ማለት ነው። ይህንን መገልበጥ አለብኝ። So ይሄ ደግሞ ምን ያመጣብናል? የ corresponding side difference ያመጣብናል ማለት ነው። ስለዚህ ይሄኛውን ከእንደገና እንሰራዋለን። So ይሄኛው ምንድን ነው? CB ከ FD ጋር correspond እንዳደረገው ሁሉ side AC correspond የሚያደርገው ከ EF ጋር ሳይሆን ከ FD ጋር ነው። ከ FD ጋር ነው ወይም ከ ED ጋር ነው። I mean ከ ED ጋር ነው። ስለዚህ ችኛዋን እናስተካክላታለን። ገልብጠን ነው እዛ ጋር የምንወስደው። ለዚህ ምልክት የሚሰጠን ማን ነው? Angle ኣችን ነው። ቅድም ስንሰራ angle ኧን አላስተዋልናትም ነበር። ስለዚህ ቀጥታ እንዳለ ነበር የወሰድነው። አሁን ገልብጠን ነው ይሄኛውን triangle ገልብጣችሁ ነው የምትወስዱት ማለት ነው። ይሄኛውን triangle ትገለብጡትና እንደዚህ ነው የምትወስዱት። እዚህ ጋር ወስዳችሁ ስትደርቡት ማለት ነው። በዛን ሰዓት ችኛዋ angle B ከ F ጋር ነው ሄዳ የምትጋጠመው። Angle A ደግሞ ከ E ጋር ነች። C ደግሞ ሄዳ የምትጋጠመው ከማን ጋር? ከ D ጋር ነው ማለት ነው። እኔ አሁን ቅድም consider አድርጌ ስወስድ angle ኧን ስላላስተዋልኳት ቀጥታ ወስጄ ነው የገጠምኩት እና A ከ E ጋር C ደግሞ ከ F ጋር ነበር። ግን እዚህ ጋር አርባ መሰጣቷ፣ angle 40 መሰጠቷ ይሄኛውን ታመለክተናለች ማለት ነው። So CB ያችን ስንት ነው? 12 ለ8 ነው፣ እኩል ይሆናል። ይሄኛው AC ያችን ስንት ይሆናል ማለት ነው? አሁን 2 x plus two ይመጣል። ED ያችን ደግሞ x plus three ይመጣል ማለት ነው። ስለዚህ criss cross ስታደርጉት 12 ሁለቱንም ያባዛል። ይህ መርሳት የለባችሁ። x plus three bracket ውስጥ ያሉትን ያባዛል። ከእንደገና እዚህም ጋር ስምንት ሁለቱንም ያባዛል። እዚህ ጋር ያሉትን two x plus two ን ያባዛል ማለት ነው። በዚህ መሰረት 12 ሲባዛ በ x 12 x፣ 12 ሲባዛ በ3 36 እኩል 8 ሲባዛ በ two x 16 x፣ 8 ሲባዛ በ2 16። ከዛ collect like term ታደርጋላችሁ። ተመሳሳይ ቁሞችን ትሰበስባላችሁ ማለት ነው። 12 x አለ እዚህ ጋር x አላችሁ 16፣ እሱን ወደዚህ ስታመጡት ሲቀነስ ይሆናል። Positive ስለነበረ 16 x ይመጣላችኋል። እኩል 16 አለ እዚህ ጋር። ከዚያ የኛውን ወደዛ ስትወስዱት ደግሞ negative 36 ይመጣል ማለት ነው። ስለዚህ ከ12 x ላይ 16 ስቀንሱ ስንት ታገኛላችሁ? Negative 4፣ negative 4 x ታገኛላችሁ። ከ16 ላይ ደግሞ 36 ስቀንሱ negative 20 ታገኛላችሁ።
X ብቻውን ለማስቀረት ለ negative አራት ይሄኛውንም ለ negative አራት ታካፍላላችሁ። Okay፣ ከዛ ማን ይቀራል? X ይቀራል። ይሄ negative በዚህ negative ይጣፋል። 20 ለአራት አምስት ይመጣል። ስለዚህ የ x ዋጋ እንደ ቅድሙ 6.5 ሳይሆን አምስት ነው የሚመጣው። So እዚህ ጋር ሁልጊዜ ምንድነው ማስተዋል ያለብን ማለት ነው፣ ስራ ከመጀመራችን x ን calculate ከማድረጋችን በፊት given ኦቻችንን በሞላ ለይተን ማወቅ ይጠበቅብናል ማለት ነው። ስለዚህ እዚህ ጋር correspond የሚያደርገውን side አያችሁ፣ ስንስት የተሳሳተ መልስ ነው የምናገኘው። ስለዚህ የመጀመሪያው ስራችን የሚሆነው corresponding angle ኦቹ እና corresponding side ኦቹ መለየት አለ። የትኛው side ከየትኛው side ጋር ሄዶ የሚጋጠመው፣ የትኛው angle ከየትኛው angle ጋር የሚለውን መለየት አለብን። ስለዚህ እዚህ ጋር አሁን እንዳለ አሁን 40 ባይሰጥን ኖሮ እንዳለ እንወስደው ነበር። ግን 40 እና እዚህ ጋርም 40 መሰጠቱ ይሄ angle ከዚህኛው angle ጋር ይገጥማል እየተባላችሁ ነው። ይሄን ደግሞ የሚገጥመው ይገጥማል ብሎ ለመናገር ደግሞ ምንድነው እችኛዋን part triangle ኡን ስንወስደው ወደዛ ገልብጠን ነው ማለት ነው የምንወስደው፣ የምንደርበው ማለት ነው። ገልብጠን ነው የምንደርበው። So በዚህ መልኩ ይሄን ትለማመዳላችሁ። ሌላኛው ጽንሰ ሀሳብ መጨረሻ ላይ በዚህ unit የምናየው perimeter and area of similar triangles ነው። Perimeter እና area ሁለቱን በደንብ አድርጋችሁ ማወቅ ይኖርባችኋል። Perimeter ምንድን ነው? Perimeter ምንድን ነው? ሁለተኛው area ምንድን ነው? Okay፣ area የምንለው ይሄ ስፋት የምንለው ነው። በአማርኛ ስፋት የምንለው ነው። Perimeter ማለት ደግሞ ዙሪያ የምንለው ነው። ዙሪያ። ይህም በቀላሉ ለመረዳት ለምሳሌ ለአንድ triangle፣ triangle ስለሆነ እኛ የምንሰራው በዚህ መልኩ triangle ኣችን እናስቀምጣለን። ግን አሁን እናንተ እንድትረዱት ክፍላችሁን ተመልከቱ። አሁን ምላችሁን ነገር በደንብ ታስተውላላችሁ። Class ኣችሁ ወለሉ እንደዚህ ነው አይደል? አራት ማዕዘን ቅርጽ ነው ያለው። ስለዚህ አሁን የወለሉን ስፋት ለማወቅ ምንድነው የምናደርገው? አንደኛውን የወለሉን ርዝመት ትፈልጋላችሁ፣ እሱ length ይባላል። አንደኛው ደግሞ እንደዚህ ይዟል አይደል? አራት ማዕዘን አይደል? ወርዱን ደግሞ ትፈልጋላችሁ፣ width ይባላል እሱ። ይሄ ርዝመቱ ነው፣ ይሄ ደግሞ ወርዱ ነው። ስለዚህ area ው የምትፈልጉት አሁን ምን አድርጋችሁ ነው? Rectangle ስለሆነ የእናንተ ክፍሉ የወለሉ length ሲባዛ በ width አድርጋችሁ ነው የምትፈልጉት። Rectangular shape ስላለው ማለት ነው። አሁን ያላችሁበት የተቀመጣችሁበትን ክፍል area የምትፈልጉት ወለሉ እንደዚህ ነው። ከአንደኛው ጥግ እስከ አንደኛው ጥግ ያለውን አንደኛውን side ትወስዳላችሁ። ከዛ ደግሞ በተቃራኒ ያለውን side ትወስዳላችሁ። ሁለቱን በማባዛት area ውን ወይም ስፋቱን የወለሉን ስፋት ማወቅ ትችላላችሁ ማለት ነው። Okay፣ ዙሪያውንስ እንዴት ትፈልጋላችሁ ከተባለ መዞር ነው። አንደኛዋ ጠርዝ ላይ ትነሱና ከዚህ እስከዚህ length ትሄዳላችሁ፣ ከዛ ይሄኛው ትሄዳላችሁ፣ ከዛ ተመልሳችሁ የተነሳችሁባት ጋር ስትደርሱ አንድ ሙሉ ዞራችሁት ማለት ነው። ያ አጠቃላይ ሲደመር ዙሪያ ይባላል። ስለዚህ አሁን ለ rectangular ለክፍሉ እናንተ አሁን ላላችሁበት ክፍል ዙሪያውን ስንፈልግ ይሄ length ነው። ተቃራኒ ሁለቱ ተቃራኒ ግድግዳዎች length አንድ ነው ርዝመታቸው። ይሄኛው ደግሞ width ከሆነ ይሄኛውም width ነው የሚሆነው። ስለዚህ ዙሪያችን ወይም ደግሞ perimeter ኣችን ምን ይሆናል ማለት ነው? Length ሲደመር width ሲደመር length ሲደመር width፣ አራት side ስለሆነ ያለው ክፍሉ አራቱን ትደምራላችሁ የወለሉን ርዝመት ማለት ነው። ከዛ ሁለቱ length አሉ እዚህ ጋር፣ ሁለቱ width ደግሞ አሉ። ከዛ በኋላ ሁለትን የጋራ አድርጋችሁ ስታወጧት ማን ይቀራል ማለት ነው? Length ሲደመር width ይሆናል ማለት ነው። ስለዚህ ሁለት ሲባዛ በ bracket length ሲደመር width ደግሞ የ rectangle perimeter ወይም ዙሪያ ይሆናል ማለት ነው። Area ው ደግሞ እንደነገርኳችሁ እዚህ ጋር ይሄኛው ይሆናል area ችሁ ማለት ነው። ልክ እንደዚህ ነው። ለ triangle ም ልክ እንደዛው ነው። ለ triangle ልክ እንደዛው ነው። አሁን እዚህ ጋር የምንጠቀመው ደግሞ ምንድን ነው? ለ triangle ነው ማለት ነው። So perimeter of right angle triangle ነው ወይም ደግሞ triangle ኡ በተለያየ መልኩ ሊሰጠን ይችላል። So የመጀመሪያው perimeter ከሆነ እንደነገርኳችሁ ጎነ ሶስቱ ምን I mean ጎነ polygon ኑ ምንም ይሁን perimeter ስትፈልጉ ለምሳሌ ለጎነ ሶስት ከሆነ የምትፈልጉት፣ እዚህ ጋር የምናወራው ስለ triangle ስለሆነ ABC ከሆነ perimeter ኣችን P ምን ይሆናል ማለት ነው? ሶስቱን side መደመር ነው። Okay፣ AB ከ A እስከ B ያለው side እንደዚህ ላይ እናደርግበታለን። ይሄ length ኡን ነው የሚያሳይ line segment ኡ ሲደመር BC አለ ሲደመር AC አለ። ሶስቱን side ኦች በመደመር perimeter ኣችን ማወቅ እንችላለን ማለት ነው። Perimeter ኣችን ለምሳሌ ወይ ይሄኛውን side one፣ ይሄን side two፣ ይሄኛውን side three ብትሉት perimeter ኣችሁ አሁንም Side one ሲደመር side two ሲደመር side three ይሆናል ማለት ነው። ሶስቱን side ኦች ርዝመታቸውን በመደመር perimeter በቀላሉ calculate ማድረግ እንችላለን ማለት ነው። Perimeter በቀላሉ calculate ማድረግ እንችላለን። Area ውንስ እንዴት እንፈልጋለን? የአንድን triangle area እንግዲህ triangle ኡ በተለያየ መልኩ ሊሰጣችሁ ይችላል። ባለፈው እንዳወራነው triangle ሲባል ሁልጊዜ አንድ አይነት አይደለም። የተለያየ ጎነ ሶስት ማለት ሁሉም ጎነ ሶስቶች አንድ አይነት ናቸው ማለት አይደለም። ለምሳሌ ቅድም ያየነው right angle triangle ከሆነ፣ ይሄ 90 ዲግሪ የሚሰራ ከሆነ by default ይሄኛው height ኣችሁ ይሆናል፣ ይሄኛው base ኣችሁ ይሆናል። ስለዚህ area ኣችሁ ምን ይሆናል ማለት ነው? የ triangle area 1/2 base times height ይሆናል ሲባዛ ማለት ነው። እንደዚህ አድርጋችሁ ትፈልጋላችሁ። Triangle ኣችሁ እንደዚህ ከሆነ፣ triangle ኣችሁ ደግሞ እንደዚህ አይነት side ካለው እዚህ ጋር height generate ታደርጋላችሁ። Height ኡ ከዚህኛው ጫፍ ተነስቶ ከ base ኡ ጋር ሲመጣ 90 ዲግሪ ቀጥ ብሎ መውረድ አለበት። 90 ዲግሪ መስራት አለበት። ይሄ height ኣችሁ ይሆናል። ለእነዚህ ደግሞ area እኩል ይሆናል 1/2 base times height አድርጋችሁ ትፈልጋላችሁ። ስለዚህ እንደ triangle ኡ ነው። እዚህ ጋር triangle ኡ right angle triangle ከሆነ side ኡም height ኡም አንድ አይነት ይሆንላችኋል። ይሄ side ም ነው at same time height ም ነው ማለት ነው። እዚህ ጋር ግን ሶስቱም side ኦች 90 ዲግሪ ስላልሆኑ፣ ቀጥ ያሉ ስላልሆኑ እዚህ ጋር height ኣቸው የሚሆነው እዚህ ጋር በመሀል generate አድርጋችሁ ነው የምታገኙት ማለት ነው። Generate አድርጋችሁ ነው የምታገኙት። So all about ማወቅ ያለባችሁ ይሄንን ነው ማለት ነው። So if the ratios of the corresponding sides of two similar triangles is the ratio of their perimeters፣ እዚህ ጋር ጽሁፉ እንግዲህ አይነበብም። ይህንን ያለውን ነገር ላሳያችሁ። እያወራን ያለነው ስለምንድን ነው? እኛ ስለ triangle area እና ስለ triangle perimeter አይደለም በዚህ ርዕስ ስር እያወራን ያለ ነው። በዋናነት ስለምንድን ነው እያወራን ያለ ነው? Similar triangle ኦች side ratio ኣቸውን አይተናል። Perimeter ratio ኣቸው ምን ይሆናል? Okay፣ ሁለት triangle ኦች ለምሳሌ እንውሰድ። እዚህ አያችሁ triangle ABC የሚባል እና triangle DEF ቢሆን የሁለቱንም እዚህ ጋር አብረን ባንዴ እናያለን። DEF የሚባሉ ሁለት triangle ኦች ቢኖሩ እና ሁለቱ triangle ኦች similar ናቸው ቢባል፣ similar ናቸው፣ that means triangle ABC is similar with triangle DEF ነው ካልን ምንድን ነው የሚለን እዚህ ጋር? ይሄ triangle ምን አለው? የራሱ የሆነ perimeter አለው። ስለዚህ perimeter ኡን P1 ልበለው፣ area ውን ደግሞ area one ልበለው። የዚህኛውን triangle ደግሞ perimeter ኡን P2፣ የ triangle two perimeter ማለት ነው። Area ውን ደግሞ area two ብለው ምንድነው እዚህ ጋር ሁለቱ አጠር አድርገን ስናስቀምጠው የሚነግረን ምንድን ነው? Side ም አላቸው እነኚህ አይደለም? Side one፣ side two። የዚህኛውን side one ብለው side፣ የዚህኛውን ደግሞ side two ብለው ከዚህ በፊት አይተናል። Side one to side two ratio K ነው ብለናል አይደለ? ይሄ ባለፈው ያየነው ነው። That means side one to side two ማለት AB ለምሳሌ ከማን ጋር ነው correspond የሚያደርገው? ከ DE ጋር አይደለም? BC ከ EF ጋር፣ ከእንደገና ደግሞ AC ከ DF ጋር። ይሄን ነው። ይሄንን side one side two ያልኩት ይሄን ነው። ከዚህኛው triangle አንድ ስወስድ ከዚህኛው ደግሞ አንድ triangle ወስዳለሁ። Side one side two ratio ያልነው ይሄን ነው። ይሄ ስንሰራው ደግሞ ምን መጣለን? Constant ነው፣ እኩል ነው፣ K ነው፣ proportionality constant ይመጣልናል አለ አይደል? Side one to side two ratio K ያልኩት ለዛ ነው። ስለዚህ ምንድን ነው የሚላችሁ እዚህ ጋር? አሁን የሁለት triangle ኦች similar ከሆኑና corresponding side ratio ኣቸውም ደግሞ እኩል ከሆነ ማለት ነው። በሌላ አነጋገር perimeter ratio ኣቸው P1 to perimeter two ratio ኣቸው ከ side one to side two ratio ጋር እኩል ነው፣ ወይም ደግሞ ከ K ጋር እኩል ነው። Perimeter ratio እና side ratio ለሁለት similar triangle ኦች ሁልጊዜ እኩል ነው ነው የሚለው፣ እኩል ነው። አንደኛው ይሄ ነው። ሁለተኛው area ratio ኣቸው area one to area two ratio ኣቸው ደግሞ የ side ratio ኣቸውን square ነው። Side one to side two ratio the whole square ነው። That means K square ነው። So ሁለት triangle ኦች similar ናቸው ከተባለ እና corresponding side ratio ኣቸውን ካወቀን በቀላሉ perimeter ratio ኣቸውንና area ratio ኣቸውን በቀላሉ ማወቅ እችላለሁ ማለት ነው። በቀላሉ ማወቅ እችላለሁ በዚህ መልኩ። Good፣ ቀላል ነው። እስኪ በምሳሌ እንየው። The corresponding sides of two similar triangles are፣ ሁለት triangle ኦች አሉ።
Whatever name ኣቸው እንግዲህ እኛ ABC ብለን በለመድነው እንሰይማቸዋለን። ሁለተኛው triangle DF አለ ከሆኑ እና side the corresponding sides of two similar triangles are 8 centimeter and 6 centimeter። ይሄኛው 8 ሴንቲሜትር ነው። ይሄኛው ደግሞ 6 ሴንቲሜትር ነው። Find the ratio of the perimeters of the triangles። የተጠየቅነው ምንድነው? Perimeter ratio ኣቸውን ፈልጉ። Perimeter ratio ኣቸውን ፈልጉ። ስለዚህ triangle DEF is similar with triangle ABC ነው። ስለዚህ side ratio ኣቸውም ልክ እንደዛው side ratio ልወስዳለሁ። Side ratio ሶስት ምንድነው የሚሆነው? Side one to side two ratio ማለት ነው። That means እዚህ ጋር በቅደም ተከተል ስለተሰጠን ከትልቅ ወደ ትንሽ ነው ratio እየሰራ ያለው ነው። 8 ሴንቲሜትር and 6 ሴንቲሜትር ነው ያለ። ስለዚህ የመጀመሪያው triangle እንደ መጀመሪያ የምወስደው ማለት ነው ትልቅ ባለ ስምንቱን ነው ማለት ነው። ባለ ስምንቱን 8 ሴንቲሜትር to 6 ሴንቲሜትር፣ 3 ሴንቲሜትር በሴንቲሜትር ይጣፋና ratio ያው unitless ነው፣ unit የለውም። ስንት ይሆናል ማለት ነው? 8 ስድስተኛ ይሆናል። ይህ ሲቃለል 4 ሶስተኛ ይመጣል። በሁለት ስምንት አራት ይመጣል። ስድስት በሁለት ሶስት ይመጣል። ይሄን ያዙ። ይሄ ተሰጥቶናል። የተጠየቅነው ምንድን ነው? A ላይ perimeter ratio ፈልጉ። የሚለን ምንድን ነው? Perimeter ratio። Perimeter ratio ማለት P1 to P2 ratio ነው። ይሄ ደግሞ ምንድን ነው ብለናል? ከ side one to side two ratio ጋር እኩል ነው ብለናል። ስለዚህ ምንድን ነው side one side two ratio ደግሞ አገኘ ስንት መጣልን? 4/3 መጣልን ማለት ነው። ስለዚህ perimeter ratio ከ side ratio ጋር already እኩል ነው። Side ratio ካወቀን perimeter ratio ም አወቀን ማለት ነው። B area ratio ፈልጉ ነው የሚለን። Area one to area two ratio ደግሞ ምን ይሆናል ማለት ነው? Side one to side two ratio the whole square ነው የሚሆነው። The whole square ይሆናል። Side one to side two ratio ደግሞ ምንድን ነው? 4/3 ነው። 4/3 square እናደርገዋለን። So አራት square ሲሆን 16 ይመጣል። ሶስት ደግሞ square ሲሆን ዘጠኝ ይመጣል ማለት ነው። ስለዚህ 16 ዘጠነኛ ይሆናል። 16 ዘጠነኛ ይመጣል። በዚህ መልኩ ይህንን መለማመድ ትችላላችሁ። በሚቀጥለው በ chapter 5 እንገናኛለን። Thank you very much.